ትሁቱ የመድፈኞቹ ተጫዋች ኦዴጋርድ ወላጅ አባቱ ሃንስ ኤራክ ኦዴጋርድም የሀገሩ ኖርዌይ ብሔራዊ ቡድን አምበል ድረስ እስከ መሆን ደርሶ እግር ኳስን ተጫውቶ አልፏል። ዛሬ ላይ የምናውቀው ይህ ኮከብ የመጀመሪያ አሰልጣኝ ወላጅ አባቴ ነው በማለት ብዙ ጊዜ መስክሯል። ብዙዎች በዚያ የታዳጊነት ዕድሜው ሪያል ማድሪድ ሲደርስ በጣም አይናፋርና ዝምተኛ በመሆኑም ፍላጎቱን እንኳን ሳይገልጽ ለተለያዩ ክለቦች በውሰት እየሰጠው ቆይቷል። ነገር ግን ዛሬ ላይ ብዙዎችን የሚያስማማ ጉዳይ ኦዴጋርድ እጅግ ድንቅ ተናጋሪ መሆኑን ነው። ይህ የንግግር ችሎታው የቡድን ጓደኞቹን በአንድ ስሜት ለአንድ ዓላማ እንዲነሱ በማድረግ መሪያቸው እንዲሆን አስመርጦታል። በክለቡ ብቻም ሳይሆን የሀገሩን ብሔራዊ ቡድንም እንዲሁ በእሱ የሚመራ ሆኗል። ኦዴጋርድ ስለ ሪያል ማድሪድ ቆይታው ተጠይቆ የነበረ ጊዜ እዚያ ስደርስ በጣም ትልልቅ ተጫዋቾች ነበሩ። በቻልኩት ልክ ከእነሱ ልምድ ለመውሰድ ሞክሬያለሁ። በደንብ አቅርቦኝም ነበር። ክለቡ ግን ሊለቀኝም ይሁን ሊያጫውተኝ አልፈለገም። በውሰት ውል ከክለብ ወደ ክለብ እየላከ ማቆየቱን መረጠም። በዚያ ሁኔታ ውስጥ እያለሁ አንድ ሁኔታዎችን የቀያየረ ክስተት ተፈጠረ። ለሪያል ሶሴዳድ በውሰት እያለሁ በቤርናቢያው ማድሪድን ገጥመን በዛ ጨዋታ በጥሩ ብቃት ተጫውቼ ጎል አስቆጠሩ። አስቆጥሬ ደስታዬን አልገለጽኩም። የራሴ ክለብ ሲሸነፍ ጎል በማስቆጠሬ ክለቡ ስለ እኔ የነበረውን ግምት እንዲያስተካክል ያደረገ ክስተት ሆነ። በጊዜው አሰልጣኝ የነበረው ዚነዲን ዚዳን ደወለልኝና የውሰት ውሉን አቋርጬ ወደ ማድሪድ እንድመለስ ነገረኝ። ተመለስኩ። ነገር ግን አስቀድሜ ከአርሰናል ጋር ለመነጋገር እየሞከርኩ ስለነበር፣ በተመለስኩም ጊዜ ፍላጎቴን ያውቁ ስለነበር በውሰት ውል ወደ አርሰናል መጣሁ። ውሉ ሲያልቅ እንድመለስ ቢጠይቁኝም በቋሚነት እዚሁ ቀረሁ። በአርሰናል የልጅነት ህልሜን እየኖርኩ ነው። አርቴታ በጣም የሚገርም አሰልጣኝ ብቻ ሳይሆን የሚነግረን፣ የሚመክረን፣ ለልብ የሚደርስ እና ሜዳ ላይ በተግባር ሊቀየር የሚችል በመሆኑም ምክሮቹን ተግባራዊ አደርጋለሁ። በዓለም አቀፍ ደረጃ ተወዳጅ የሆነውን ክለብ የአምበልነት መለያ ክንዴ ላይ አድርጌ "North London Forever" የሚለውን መዝሙር እየዘመሩ ወደ ሜዳ ስገባ የሚሰማኝን ስሜት በፍጹም መግለጽ የምችለው አይደለም። እውነት ለመናገር ራሴን እንደ አምበል አይቼ አላውቅም። መናገር ሲኖርብኝ ብቻ እናገራለሁ። ይገባኛልም ብዬ አላስብም። ጓደኞቼ ግን ጥሩ አምበል እንደሆንኩ ይነግሩኛል። ከተመቻቸው ጥሩ ብዬ ቀጥያለሁ። የሆነው ሆኖ አሁን በጣም ደስተኛ ነኝ። በአርሰናል ረዥም ጊዜ መቆየትን እመኛለሁ። ስኬታማ እንድሆንም የምችለውን ሁሉ አስተዋጽኦ አደርጋለሁ ሲል የተናገረው ደግሞ ከፕራይም ስፖርት ጋር በነበረው ቃለ ምልልስ ነው። ውድ አድማጮቻችን፣ ከ2001 ጀምሮ በውሰትና በቋሚ ውል በአጠቃላይ በአርሰናል በርካታ ጨዋታዎችን አድርጎ በርካታ ጎሎችን ማስቆጠር የቻለ የመሃል ሜዳ ተጫዋች ሲሆን፣ በርካታ የእግር ኳስ ጸሐፊያን እንደሚስማሙበትና እንደጻፉት በሰፊ የሜዳ ክፍል ውስጥ ኳስ የማቀበል ችሎታውን እየጠቀሱ ምርጡ የመሃል ሜዳ አማካኝ ነው የገለጹት ሲሆን፣ መላው የእግር ኳስ አፍቃሪና ተመልካችም እንደሚታዘበው ማርቲን ኦዴጋርድ የመሃል ሜዳውን አረጋግቶ ከፊት ለሚሰለፉት አጥቂዎች የሚያደርሳቸው የጎል ኳሶች በክለብ ውስጥ እጅግ ቁልፍ ተጫዋች እንዲሆን አስችሎታል። በ2022/23 እና በ2023/24 የውድድር ዘመን የአርሰናል ምርጡ ተጫዋች ተብሎ መመረጡ በክለብ ውስጥ ምን ያህል ትልቅ ሚና ያለው ኮከብ መሆኑን ያረጋግጣል። አሁንም ቢሆን ለአርሰናል ቁልፍና በጣም ወሳኝ ተጫዋች መሆኑን ሊታይ የሚችል ሀቅ ነው። ማርቲን ኦዴጋርድ የአርሰናል መሪ፣ የክለቡ ተወዳጅ ተጫዋች። ጤና ይስጥልኝ።